የቢራ መጠጣት ፉክክር የገጠሙት የሁለተኛ ደረጃ ተማሪዎችና አስደንጋጩ ክስተት።
ተማሪዎቹ የ12ኛ ክፍል ተማሪዎች ናቸው። ባሳለፍነው ሳምንት ነበረ የብሔር ብሔረሰቦች ቀን ወይም culture day በትምህርት ቤቶች ውስጥ ይከበር አይደለ? እሱን ለማክበር የተሰባሰቡት ከቀኑ 7 ሰዓት ጀምሮ ነበረ ትምህርት ቤት ውስጥ ማክበር የጀመሩት ማለት ነው። ብዙም ሳይቆዩ ቀኑን ለማክበር ክፍሎቻቸው እስከሚገኙት ከሌሎች ተማሪዎች ጋር ወደ መጠጥ ወደሚሸጥባቸው የመጠጥ ሬስቶራንቶች ይሄዳሉ። ከዛ በኋላ መዝናናቱን ወይም ደግሞ መጠጥ መጠጣቱን በተለያየ መንገድ ብቻ እያከበሩ ይቆያሉ ማለት ነው። ከዛ ከቀኑ ወደ 11 ሰዓት አካባቢ ከነዚህ ታዳጊዎች መካከል አንዱ ለምን የቢራ መጠጣት ውድድር አናደርግም፣ የመዝናናቱንም ድባብ ይቀይረዋል፣ ለምን አንዝናናም በዚህ መንገድ የሚል ሀሳብ ያቀርባል። አብሮት ከነበሩት 6 ታዳጊዎች መካከል ሁለቱ ይስማማሉ ማለት ነው። ከዛ የቢራ መጠጣት ውድድሩ ይጀምራል። በዚህ መሀል እንግዲህ ከ5 ወደ 10፣ ከ10 ወደ 15 እያሉ ውድድሩ ይቀጥላል። ቀደም ብለው ደረቅ አልኮል መጠጦችን እንደወሰዱ ቦታው ላይ ውድድሩን ሲያደርግ ያልነበረ ነገር ግን ቦታው ላይ ከነበሩት ተማሪዎች አንዱ ይናገራል ማለት ነው። ልክ ምሽት 1 ሰዓት ተኩል አካባቢ ከይህንኑ ሀሳብ ያመጣው ወይም የቢራ መጠጣት ውድድሩን እናድርግ የሚለውን ሀሳብ ያመጣው ወጣት አተነፋፈሱ ይቀየራል። 2 ሰዓት ባልሞላ ጊዜ ውስጥ እንግዲህ ከ20 ቢራ በላይ እንደጠጡ ነው ቦታው ላይ የነበሩት ወይም ሲቆጥሩ የነበሩት ልጆች፣ እያወዳደሩ የነበሩት ልጆች የተናገረው ማለት ነውና አተነፋፈሱ ይቀየርና እዛው ቦታው ላይ ይወድቃል። ሁሉም መኪና ይዘው ስላልነበረ ኮንትራት ታክሲ እስኪያመጡ ድረስ መውደቁንም በደንብ ተረጋግተው ሐኪም ቤት መውሰድ እንዳለባቸው ተረጋግተው እስኪያውቁ ድረስ የሆኑ ደቂቃዎች ከ30 ደቂቃ እስከ 45 ደቂቃ የሚሆን ጊዜ እንደጠፋ ይናገራሉ። ከዛ ቦታው ላይ ከነበሩት ሰዎች ውስጥ አንዱ መኪና ይተባበራቸውና ወደ ሕክምና ይወስዱታል ማለት ነው። ወደ 4 ቀናት ነበረ ልጁ ራሱን ስቶ የቆየው። በጣም የሚያሳዝነው እንግዲህ ሕክምናውን ስትከታተል የነበረች ባለሙያ ነች አሁን መረጃውን ያደረሰችን። እስከ ትላንትና ድረስ በህይወት ነበረ ራሱን እየነቃ እየተመለሰ ማለት ነው። ትላንትና 4 ሰዓት አካባቢ ግን ይሄ ታዳጊ ህይወቱ አልፏል ማለት ነው።
በጣም ያሳዝናል።
በጣም
እና የ18 አመት ያው 18ኛ አመቱን መጪው ግንቦት ነው የሚያከብረው። የ18 አመቱ ታዳጊ ሲያደርጉት በነበረው የቢራ መጠጣት ውድድር እንግዲህ ህይወቱ አልፏል።
በጣም ያሳዝናል።
በጣም
አስደንጋጭ ነው በጣም።
በጣም አስደንጋጭ ነው።
ማለት ትናንትና መረጃው ሲደርሰን እውነት ለመናገር አሁን እንደዚህ በጣም አደጋ ውስጥ እንደሆነ ነው የሰማሁት እንጂ ራሱ መሞቱን እንኳን አልሰማሁም ነበርና በጣም አስደንጋጭ ነገር ነው።
አዎ እኔም አሁን ዛሬ ነው ማለት update የሆነውን መረጃ ለማግኘት ያው ያሳዝናል፣ በጣም ያስደነግጣል።
በጣም
በጣም ያሳዝናል። ግን ወላጆች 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 በጣም ደጋግመን መናገር ያለብን ነገር እሱ ይመስለኛል። ልጆቻቸውን ለትምህርት ቤት ብቻ ጥለው መሄድ የለባቸውም። ከዚህ ቀደም የነበሩ ልምዶችን ማየት ይቻላል። ከዚህ graduation ይባላል ለምሳሌ አንዳንድ ትምህርት ቤቶች graduation በተለያዩ ሆቴሎች ውስጥ ያዘጋጃሉ።
አዎ
ሀሳቡ ምን እንደሆነ ራሱ አይገባኝም። አንዳንዴ ሆቴሎች ውስጥ፣ ሬስቶራንቶች ማነው ሆቴሎች ውስጥ እንደዚህ አይነት graduation ማዘጋጀት አላማው ራሱ ምን እንደሆነ አልገባኝም።
ባርና ሬስቶራንቶች
እና ሲጀምር ቀን ላይ ማዘጋጀት እየተቻለ ምሽት ላይ ነው ፕሮግራሙ የሚዘጋጀው graduation ኑ።
ማታ
Graduation ኑ እንዲያበቃ የሚደረግበት ሰዓት ደግሞ 6 ሰዓት 7 ሰዓት ነው ሌሊት ማለት ነው።
ሌሊት
ከዚህ በተጨማሪ ደግሞ ወላጆች ቦታው ላይ ይገኛሉ፣ ግን ልጆቻቸውን ትተው ነው የሚሄዱት ከመኪና ጋር። የትምህርት ቤቱን ስም መጥቀስ አልፈልግም፣ ግን እንደዚህ ያደረጉ ትምህርት ቤቶች የትምህርት ቤት ወላጆች አሉ። ከዛ በኋላ ካዛንችስ፣ ይሄ ምንድነው ቺቺኒያ፣ ቦሌ የአፍሪካ ህብረት ስብሰባ ምንድነው ሲመጣ እንዴት ነው እነዚህ የቤተ መንግስት መኪናዎች አሉ አይደለም የሚንቀሳቀሱ መኪናዎች፣ እንደዛ ነው ይመስለው።
ቼቼንያ።
በቃ የሆኑ እንግዳዎች ከውጭ የመጡ ነው ይመስሉት። ቦሌ፣ ቺቺኒያ፣ ካዛንቺስ area እነዚህ መጠጥ በደንብ ይቸበቸብባቸዋል ተብሎ የሚገመቱ ቦታዎች እንዳሉ በመኪና ይጥለቀለቃሉ። ከዛ በኋላ እነዚህ ልጆች አንዳንድ ክለቦችን እያዘጉ በመጠጥ ሲራጩ ያመሻሉ። እድሜያቸው ከ18 ዓመት በታች የሆኑም ሊገኙ ይችላሉ። በነገራችን ላይ ተመራቂዎቹ ብቻ ሳይሆን የተመራቂዎች ጓደኛ የሆኑ የታች ክፍል ተማሪዎች ሁሉ ይገኛሉ። እና ወላጆች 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 እንደዚህ ያለ ነጻነት በተለይ ምንድነው የማስተዋል ደረጃቸው ገና ለሆኑ ልጆች መስጠት በጣም አደገኛ እንደሆነ በደንብ ልናስብበት ይገባል።
አይ ገንዘብስ ገንዘብ መስጠቱስ ማለት አሁን የምትሰጠው መጠን ወይ በተለያየ መልኩ ሊያገኘው ይችላል።
ነጻነቱ ብቻ ግን አይደለም።
አንዳንድ ወላጅ እኮ ቀጥታም ይሰጣል እኮ፣ ይሄ ለእንትን ምናምን እሺ ለዛሬ እያለ የሚሰጥ ወላጅም አለ። ያው በተቃራኒው እንግዲህ እንደፈለግ ከሆነበት ነው የሚሆነውና አንድ ደግሞ እኔ ሌላ አሁን ቤተሰቦች ዝም ማለት ያለባቸው አይመስለኝም። ለምሳሌ አለ እና ከ18 ዓመት በታች ሲሆን ለምሳሌ አልኮል መሸጥ ክልክል እንደሆነ አለ በዚህ የተደነገገ ማለት ነው፣ በግልጽ ማለት ነው።
አዎ አዎ
እና ለምሳሌ አሁን እንደዚህ ነገር የሚያደርጉትንም ጭምር ጠያቂው አካል ማን እንደሆነ ባላቅም ማለት ነው፣ ግን መጠየቅ አለበት። ለምሳሌ ንግድ ቤቱም ጭምር ማለት ነውና ይሄን የሚጠይቀው ቤተሰቦች ሊሆኑ ይችላሉ። አሁን እንግዲህ ግን መጀመሪያ ግን ልጃቸው ለዛ እንዲጋለጥ ያደረጉት እነዚህ ቤተሰቦች ናቸው። ያስለመዱት ነገር ስላለ ነው ማለት ነው።
እነሱ ላያስለምዱ ይችላሉ። ልጆቹ በራሳቸው መንገድ ሊለምዱ ይችላሉ።
ገንዘቡ ማለት ነው ጥሬ መስጠቱ
አዎ የሆነ መጠጥ ቤት ውስጥ ገብተው ማንም ሰው ሳይጠይቃቸው ሊሸጥላቸው ይችላል። ሰውየውም ምናልባት የመጠጥ ቤቱ ባለቤትም ገበያውን ላያይ ይችላል፣ ላያቅም ይችላል። ግን ዋናው ትኩረት መደረግ ያለበት እነዚህ ልጆች ከእንዲህ አይነት ነገር እንዲቆጠቡ ሁሉም ወላጆችም ብቻ ሳይሆን በትምህርት ቤታቸውም በሌሎች መንገዶችም መነገር አለበት ለእነዚህ ልጆች። እነዚህ ልጆች አሁን በዚህ ውድድሩ አሁን እንደ ጀብደኝነትም ታይቶ ነው አይደለ?
አዎ
ቢራ ከሌ ከከሌ የበለጠ ቢራ ይጠጣል። እሱ እኮ በቃ ሲጠጣ የአልኮል መጠጥ ሲጠጣ እኮ ማንም አይችለውም አይነት ውድድር ውስጥ ተገብቶ ነው። እና እንዲህ አይነት ጀብደኝነት ውስጥ እድሜውም ደግሞ ከባድ ነው። ይሄ ጀብደኝነትን እችላለሁ ማለትን አውቃለሁ ማለትን በጣም ብዙ የሚያሳይበት ወይም ደግሞ ለማሳየት የሚሞከርበት እድሜ ስለሆነ ሁሉም ሰዎች ለነዚህ ልጆች ለነዚህ ታዳጊዎች በደንብ መንገር አለበት። ታዳጊዎቹም በደንብ ማወቅ አለባቸው። ገና በጣም ብዙ የሚጠብቋቸው ብዙ ነገር በህይወት ውስጥ የሚያዩዋቸው በጣም ብዙ ነገሮች አሉና እንዲህ አይነት አጋጣሚዎች ላይ ህይወታቸውን እንዳያጡ እንዲጠነቀቁ ራሳቸው ታዳጊዎቹ ከወዲሁ ኃላፊነት ሊሰማቸው ይገባል። እጃቸው ላይ በጣም ብዙ ነገር አለ። ህይወት የሚባል በጣም ትልቅ ነገር አለ።
በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። እኔ ለነገሩ ምልህ የተለያዩ ክለቦች ውስጥ እንደዚህ ተማሪዎች ይዞራሉ። አንዳንድ ክለቦች physically አቋማቸውን እያዩ መታወቂያ ይጠይቃሉ። አንዳንዶቹ ግን አንዳንድ ልጆች ገዘፍ ያሉ ናቸው።
አዎ
Physically በጣም ወፍራሞች፣ ወፈር ማለት ነገር አለና ሰውነታቸው እድሜያቸውን ይደብቃል። በዛ ምክንያት አንዳንድ በጣም ethical የሆኑ ክለቦች እንደዚህ ያለ እድሜን ይሄ አንጥሮ ለማውጣት የሚያስችል እድል አያገኙ። ደግሞ ሁሉንም ሰው ደግሞ መታወቂያ አትጠይቅ።
መታወቂያው ነው ዋናው።
በጣም አስቸጋሪው ነገር እሱ ነው።
አይ መጠጡንም እኮ የሆነ ሰው አስልከው ሊያመጡትና ሊያስገዙት ይችላሉ።
አዎ።
ራሳቸውም ተልከን ነው ብለው የሆነ ቤት ሊገዙ ይችላሉ። በብዙ አይነት አጋጣሚ እጃቸው ላይ የሚገቡ ነገሮች አሉ። ግን እንዳይጠቀሙበት ማድረግ ነው ዋናው ቁም ነገሩ። በቃ መጠቀም የለብንም ብለው እንዲያስቡ ሁሉም ሰው በተቻለ አቅም ሊነግራቸውም ይገባል።
መልካም መልካም። ለማንኛውም ወላጆችም ትምህርት ቤቶችም በተለይ አንዳንድ የግል ትምህርት ቤቶች እባካችሁ ጥንቃቄ አድርጉ። እንደዚህ ያለ የህይወት ዋጋ ያስከፍላልና በደንብ ጥንቃቄ ማድረግ ይገባል። ለማንኛውም ህይወቱ ያለፈው ወጣት ቤተሰቦችን እንግዲህ መጽናናትን እንመኛለን። ወደ ተከታዩ ጉዳያችን በቀጥታ እናልፋለን።